በዚህ ክፍል ስልክ ቁጥሮ መናገርን እንዲሁም ከ1 እስከ 9 መቁጠርን ይማራሉ። የስልክ ቁጥሮን phone number ለመናገር ከ1 እስከ 9 ያሉትን ቁጥሮች ማወቅ ይጠበቅቦታል። በመጀመሪያ ከ1 እስከ 3 ያሉትን እንቁጠር። ያዳምጡና ደግመው ይበሉ።
1, 2, 3.
በመቀጠል ደግሞ ከ4 እስከ 6 ያሉትን እንቆጥራለን።
4, 5, 6.
አሁን ደግሞ ከ7 እስከ 9 እንቁጠር።
7, 8, 9.
ዜሮን አብረው መናገር ያስፈልጎታል። በእንግሊዝኛም ዚሮ ነው የምንለው። ነገር ግን ሰዎች የስልክ ቁጥራቸውን በሚናገሩበት ጊዜ O ብለው ሊናገሩ ይችላሉ።
O.
ተመሳሳይ ቁጥሮች በሚኖሩበት ጊዜ በተለምዶ ሁለቴ double እንላለን። ስለዚህም አምስት አምስት ለማለት እንዲህ ይላሉ።
55.
አሁን ሁለት ሰዎች የስልክ ቁጥራቸውን ሲጠያየቁ እናድምጥ።
Hi, Justin. What's your phone number?
It's 020 794 60558.
Thanks.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባው። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያዋ ተናጋሪ ስልክ ቁጥር ስንት ነው? What's your phone number ብላ ነው የጠየቀችው። በእንግሊዝኛ የሰዎችን ስልክ ቁጥር ለመጠየቅ የምንጠቀምበት ጥያቄ ይህ ነው። ሀረጉን ያዳምጡና ደግሞ ይበሉ።
What's your phone number?
ሁለተኛው ተናጋሪ የስልክ ቁጥሩን ሲሰጥ ያዳምጡና የሚሰሟቸውን ቁጥሮች ለመጻፍ ይሞክሩ።
It's 020 794 60558.
በጣም ጥሩ። የስልክ ቁጥሩን 02079460558 ብለው ጽፈው ሊሆን ይገባል። የመጀመሪያዋ ተናጋሪ ሁለተኛውን ተናጋሪ ስልኩን ስለሰጣት አመስግነዋለች። Thanks ብለዋለች። ሀረጉን ያዳምጡና ደግሞ ይበሉ።
Thanks.
መልካም። እንግሊዝኛውን ምን ያህል እንደሚያስታውሱት ደግሞ እንመልከት። አረፍተ ነገሮቹን በአማርኛ ያዳምጧቸውና የእንግሊዝኛ አቻቸውን ይናገሩ። Hi Justin፣ ስልክ ቁጥር ስንት ነው?
Hi, Justin. What's your phone number?
020
It's 020
794
794
60
60
558 ነው።
558.
አመሰግናለሁ።
Thanks.
በጣም ጥሩ። እንደገና እንሞክራለን።
Hi, Justin. What's your phone number?
It's 020 794 60558.
Thanks.
አሁን በእንግሊዝኛ የስልክ ቁጥሮን መናገርና የሌሎች ሰዎች የስልክ ቁጥርንም መጠየቅ ይችላሉ።
በዚህ ክፍል ሰዎች አንድ የጨዋታ አይነትን ስለመጫወታቸው እንዴት መጠየቅ እንደሚቻል ይማራሉ። ሁለት ሰዎች የተለያዩ ስፖርቶችን ይጫወቱ እንደሆነ እርስ በርስ ሲጠያየቁ ያዳምጡ።
Do you play football?
Yes, I do. How about you?
No, I don't. But I go running.
ንግግሩ ካስቸገረዎ ብዙም አይጨነቁ። ንግግራቸውን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ኳስ ትጫወታለህ ወይ ስትል ፓም ቤንን ጠየቀችው። Play የተባለውን ቃል ከማንኛውም የስፖርት አይነት ጋር እንጠቀማለን። ስለዚህ ቅርጫት ኳስ መጫወት play basketball እና ቴኒስ መጫወት play tennis እንላለን። ያዳምጡና ደግሞ ይበሉ።
Do you play football?
ከዚያም ቤን አዎ እጫወታለሁ፣ yes, I do አለ። ለጥቆም ተከታይ ጥያቄ ሰነዘረ። አንቺስ? How about you?
ይህንን አገላለጽ መጀመሪያ ጥያቄውን ላቀረበው ሰው ተመሳሳይ ጥያቄ ለመጠየቅ እንደተጠቀምንበት ያስታውሱ። ያዳምጡና ደግመው ይበሉ።
Yes, I do. How about you?
ፓም ለቤን አዎ ወይም አይ የሚል መልስ ሰጠችው። አይ አልጫወትም፣ "No, I don't" ብላ መለሰች። ከዚያም ነገር ግን but የሚለውን አያያዥ ቃል ተጠቀመችና ሌላ የምታከናውነውን ነገር አስተዋወቀች። እሮጣለሁ፣ I go running አለች። Go የሚባለው ቃል በ ing የሚጠናቀቁ እንቅስቃሴዎችን ለመግለጽ እንጠቀምበታለን። ስለዚህ go swimming መዋኘት፣ go hiking ተራራ መውጣት እንላለን። ያዳምጡና ደግመው ይበሉ።
No, I don't. But I go running.
በጣም ጥሩ። አሁን የተለያዩ ሰዎች ስለሚያዘወትሯቸው ስፖርቶች ሲወያዩ በማድመጥ እርስዎ ያሉት ትክክል እንደሆነ ይፈትሹ።
Do you play tennis?
No, I don't. How about you?
Yes, I play tennis.
Do you play basketball?
Yes, I do. How about you?
No, I don't. But I go swimming.
እሺ፣ ይህንኑ ደግመን እንሞክረው። የእንግሊዝኛውን አረፍተ ነገር ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ጊዜ ያዳምጧቸው።
Do you play football? Do you play football?
Yes, I do. How about you? Yes, I do. How about you?
No, I don't. But I go running. No, I don't. But I go running.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። እግር ኳስ ትጫወታለህ?
Do you play football?
አዎ። አንቺስ?
Yes, I do. How about you?
አይ አልጫወትም፣ ነገር ግን እሮጣለሁ።
No, I don't. But I go running.
በጣም ግሩም። አሁን ሰዎች ስለሚያዘወትሩት ስፖርት መጠየቅ ተምረዋል። ለፓም ምላሽ በመስጠት ልምምድ ያድርጉ። How about you በማለት ተከታይ ጥያቄ ማቅረብና ውይይቱን "That sounds great" ብሎ መደምደም አይርሱ።
Do you play football? No, I don't. But I go running.
በጣም ጥሩ። አሁን አጠቃላይ ውይይቱን አንዴ ያዳምጡና መልስዎን ያመሳክሩ።
Do you play football?
Yes, I do. How about you?
No, I don't. But I go running.
በጣም ጥሩ። አሁን ሰዎች የትኞቹን የስፖርት አይነቶች እንደሚጫወቱ በእንግሊዝኛ መጠየቅ ችለዋል። ጓደኛ ይፈልጉና ምን አይነት ስፖርት እንደሚያዘወትሩ በእንግሊዝኛ መጠየቅ ይለማመዱ። በዚህ ክፍል ወደ ተለያዩ ቦታዎች ለመሄድ ስለሚጠየቅባቸው መንገዶች ይማራሉ። ሁለት ሰዎች እንዴት ወደ አውሮፕላን ማረፊያ መሄድ እንደሚችሉ ሲነጋገሩ ያዳምጡ።
How can I get to the airport?
You can go by bus or taxi.
I'm late. I need a taxi.
ንግግራቸውን ካልተረዱት ብዙም አይጨነቁ። ውይይቱን ከፋፍለን እንዲለማመዱት እናግዝዎታለን። የመጀመሪያዋ ተናጋሪ እንዴት ወደ አውሮፕላን ማረፊያ airport እሄዳለሁ ስትል ጥያቄ አቅርባለች።
How can I get to the airport?
ሁለተኛው ተናጋሪ በአውቶቡስ ባስ ወይም በታክሲ taxi መሄድ እንደምትችል ነግሯታል።
You can go by bus or taxi.
መኪና እየነዱ drive ወይም በባቡር መሄድ go by train እንደሚቻልም መናገር ይችላሉ።
You can drive. You can go by train.
የመጀመሪያዋ ተናጋሪ ማርፈዷን late ልብ አለች። ያዳምጡና ደግመው ይበሉ።
I'm late.
እናም ታክሲ taxi እንደምትፈልግ need ተናገረች።
ያዳምጡና ደግመው ይበሉ።
I need a taxi.
በጣም ጥሩ። አሁን ሰዎች ወደ ተለያዩ ቦታዎች እንዴት መሄድ እንደሚችሉ ሲጠያየቁ በማዳመጥ እርስዎ ካሉት ጋር ያነጻጽሩ። ቬራ ተራራማ አካባቢ የሚኖሩ ጓደኞቿን ልትጠይቅ ነው። ለመሄድ የወሰነችው በአውሮፕላን plane ነው።
How can I get to the mountains?
You can go by bus or plane.
I don't have time. I want to go by plane.
ሮበርት በቅርብ ርቀት ወዳለች ከተማ next town መሄድ ይፈልጋል። መኪና ማግኘት ስላልቻለ በባቡር train ለመሄድ ወስኗል።
How can I get to the next town?
You can go by train or drive.
I don't have a car. I want to go by train.
እሺ፣ አሁን ንግግሩን ደግመን እንሞክረው። የእንግሊዝኛውን አረፍተ ነገሮች ያዳምጡና ደግመው ይበሉ። እያንዳንዳቸውን ሁለት ጊዜ ያዳምጧቸዋል።
How can I get to the airport? How can I get to the airport?
You can go by bus or taxi. You can go by bus or taxi.
I'm late. I'm late. I need a taxi. I need a taxi.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ ትርጉማቸውን ይበሉ። ወደ አውሮፕላን ማረፊያው እንዴት መሄድ እችላለሁ?
How can I get to the airport?
በአውቶቡስ ወይም በታክሲ መሄድ ትችያለሽ።
You can go by bus or taxi.
ረፍዶብኛል።
I'm late.
ታክሲ ያስፈልገኛል።
I need a taxi.
በጣም ግሩም። እንዴት ወደ ተለያዩ ቦታዎች መሄድ እንደሚቻል መጠየቅና መመለስ ተምረዋል። እንዴት ወደ አውሮፕላን ማረፊያ መሄድ እንደሚቻል ለምትጠይቀው የመጀመሪያዋ ተናጋሪ ምላሽ በመስጠት ይለማመዱ።
How can I get to the airport? I'm late. I need a taxi.
በጣም ጥሩ። አሁን ጠቅላላውን ውይይት አንዴ ያዳምጡና መልስዎን ያመሳክሩ።
How can I get to the airport?
You can go by bus or taxi.
I'm late. I need a taxi.
በጣም ግሩም። አሁን እንዴት ወደ ተለያዩ ቦታዎች መሄድ እንደሚቻል በእንግሊዝኛ መጠየቅና መልስ መስጠት ችለዋል። በዚህ ክፍል ስለ እቅድና አንዳንድ ነገሮች ለማከናወን ሁኔታዎችን ስለማመቻቸት እንዴት ማውራት እንደሚቻል ይማራሉ። ክሪስ እና ፔኒ ዛሬ ለመገናኘት ወስነዋል። ተገናኝተው ምን ለማድረግ ወጥነዋል? መልሱን ለማወቅ ውይይታቸውን ያዳምጡ።
What should we do?
Why don't we go shopping?
I don't want to go shopping. Why don't we go swimming instead?
Okay, that sounds good.
ንግግራቸውን ካልተረዱት አያስቡ። ውይይቱን እንከፋፍለውና ደግመው እንዲሉት ጊዜ እንሰጥዎታለን።
What should we do?
ፔኒ የመገብየት go shopping ሐሳብ ሰነዘረች። ይህንን ለመጠቆምም why don't we ተጠቅማለች።
Why don't we go shopping?
Why don't we የሚለውን ሐረግ በመጠቀም ሌሎች ተግባሮችን መጠቆም እንችላለን። ተግባሩን ከሐረጉ በኋላ እናስከትላለን። Eat in a restaurant ምግብ ቤት ውስጥ መብላት ወይም play football እግር ኳስ መጫወት የሚሉትን መጠቆም ይችላሉ።
Why don't we eat in a restaurant? Why don't we play football?
ክሪስ ገበያ መሄድ ስለማይፈልግ I don't want to ብሏል።
I don't want to go shopping.
አዲስ ድርጊትን ለመጠቆም ለምን አናረግም የተሰኘ ሐረግ ተጠቅሟል። ድርጊቱ ዋና መዋኘት go swimming ነው። ሰዎች ብዙ ጊዜ ከ don't በኋላ በአረፍተ ነገሩ መቋጫ ላይ instead ን ያስገባሉ። ይህም ያቀረቡትን አማራጭ ለመግለጽ ይጠቅማል።
Why don't we go swimming instead?
ፔኒ ሐሳቡን ስለወደደችው እሺ ጥሩ ሐሳብ ይመስላል ብላለች።
Okay, that sounds good.
በጣም ጥሩ። አሁን ሶፊና ፖል ምን ማድረግ እንዳለባቸው ሲወያዩ በማዳመጥ የተማሩትን ይከልሱ። ምን ለማድረግ ወሰኑ?
What should we do?
Why don't we go to the cinema?
Okay. Why don't we go to the cafe afterwards?
Okay, that sounds great.
ፖል ወደ ሲኒማ the cinema መሄድ ፈልጓል። ይህንንም "Why don't we" የሚለውን ሐረግ በመጠቀም ገልጿል።
Why don't we go to the cinema?
ሶፊ በሐሳቡ ተስማማች። ተጨማሪ ድርጊት going to the cafe ወይም ካፌ መሄድንም ጠቆመች። ይህንንም ከሲኒማ በኋላ afterwards እንደሚያደርጉት ገልጻለች።
Why don't we go to the cafe afterwards? Why don't we go to the cafe before?
ፖል "Great፣ በጣም ጥሩ ሐሳብ ነው" ሲል ተስማማ። እሺ፣ እስኪ ደግመን እንሞክረው። እንግሊዝኛውን ሰምተው ደግመው ይበሉ።
What should we do?
Why don't we go shopping?
I don't want to go shopping. Why don't we go swimming instead?
Okay, that sounds good.
በጣም ጥሩ። እንግሊዝኛውን ምን ያህል እንዳስታወሱት እንይ እስኪ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ምን እናድርግ?
What should we do?
ለምን ገበያ አንሄድም?
Why don't we go shopping?
ገበያ መሄድ አልፈልግም።
I don't want to go shopping.
ገበያውን ትተን ለምን አንዋኝም?
Why don't we go swimming instead?
እሺ፣ ጥሩ ሐሳብ ይመስላል።
Okay, that sounds good.
ግሩም። አሁን ደግሞ ምን ማድረግ እንደሚፈልጉ ለክሪስ በመናገር ልምምድ ያድርጉ። በሐሳቦ ካልተስማማ እሱ ማድረግ የሚፈልገውን ይቀበሉ። ትሁት ለመሆን "That sounds good" ማለት አይርሱ።
What should we do? Why don't we go swimming instead?
ጥሩ። አሁን ምን ማድረግ እንደሚፈልጉ በእንግሊዝኛ መግለጽ ችለዋል። ከጓደኛዎ ጋር የተማሩትን ይለማመዱ።
በዚህ ክፍል ሱቅ ውስጥ ገብተው ለገዙት ዕቃ ክፍያ ለመፈጸም የሚያስፈልጎትን ቋንቋ ይማራሉ። ሁለቱ ሰዎች ሱቅ ውስጥ ሲነጋገሩ ያዳምጡ።
That's 9.99, please.
Can I pay with a credit card?
Yes. Sign here, please.
Thank you.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ የሱቁ ረዳት ለቶኒ ጠቅላላ መክፈል ያለበትን ዋጋ 9.99 ነው በማለት ነገረችው። ያስታውሱ፣ ዋጋን የምንገልጸው ከነጥብ በፊትና በኋላ ያሉትን አሃዞች ነጣጥለን በመናገር ነው። ለምሳሌ ያህል 12.99 12 ከ99 ሲሆን 20.50 ደግሞ 20 ከ50 ነው። ያዳምጡና ደግሞ ይበሉ።
That's 9.99, please.
ቀጥሎም ቶኒ በ credit card መክፈል እችላለሁ? "Can I pay with credit card?" ሲል ጠይቋል። በ debit card መክፈል ከፈለጉ "Can I pay with debit card?" ብለው ይጠይቃሉ። በጥሬ ገንዘብ መክፈል ሲሹ ደግሞ "Can I pay with cash?" ይላሉ። ያዳምጡና ደግመው ይበሉ።
Can I pay with a credit card?
በመቀጠል የሱቁ ረዳት አዎ፣ እዚህ ላይ ይፈርሙ ባክዎን፣ "Yes, sign here please" ብላለች። ያዳምጡና ደግመው ይበሉ።
Yes. Sign here, please.
ሱቁን ከመልቀቁ በፊት ቶኒ ለሱቁ ረዳት አመሰግናለሁ "Thank you" ብሏል። ይህም ከመሸጫ መደብር ሲወጡ በትህትና የሚሉት ነገር ነው። ያዳምጡና ይበሉ።
Thank you.
በጣም ጥሩ። አሁን የተለያዩ ሰዎች ሱቅ ውስጥ ሲነጋገሩ በማዳመጥ እርስዎ ካሉት ጋር ያመሳክሩ።
That's 14.99, please.
Can I pay with cash?
Yes. Here's your receipt and change.
Thank you.
That's 19.99, please.
Can I pay with a debit card?
Yes. Sign here, please.
Thank you.
That's £8.95, please.
Can I pay with a credit card?
Yes. Sign here, please.
Thank you.
እሺ፣ አሁን ደግሞ ደግመን እንሞክር። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ። አሁን እያንዳንዳቸውን ሁለት ሁለት ጊዜ ያዳምጣሉ።
That's 9.99, please. That's 9.99, please.
Can I pay with a credit card? Can I pay with a credit card?
Yes. Sign here, please. Yes. Sign here, please.
Thank you. Thank you.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱት እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። እርሱ 9 ከ99 ነው።
That's 9.99, please.
በክሬዲት ካርድ መክፈል እችላለሁ?
Can I pay with a credit card?
አዎ፣ እዚህ ላይ ይፈርሙ ባክዎን።
Yes. Sign here, please.
አመሰግናለሁ።
Thank you.
ግሩም። አሁን ሱቅ ውስጥ ክፍያ ለመፈጸም እንዴት መጠየቅ እንደሚችሉ አውቀዋል። ከሺያን ጋር ያለውን ውይይት ይለማመዱ። በካርድ መክፈል ይችሉ እንደሆነ መጠየቅና መደብሩን ሲለቁ አመሰግናለሁ ማለቶን ያስታውሱ።
That's 9.99, please. Yes. Sign here, please.
በጣም ጥሩ። አሁን ጠቅላላውን ንግግር ደግመው ያዳምጡና መልሶን ያመሳክሩ።
That's 9.99, please.
Can I pay with a credit card?
Yes. Sign here, please.
Thank you.
በጣም ጥሩ። አሁን ሱቅ ውስጥ ለዕቃዎች ክፍያ ለመፈጸም የምንጠቀምበትን ቋንቋ አውቀዋል።
በዚህ ክፍል ሰዎች ምን ያህል ወንድሞችና እህቶች እንዳሏቸው እንዴት መጠየቅ እንደሚቻል ይማራሉ። እስኪ ሁለት ሰዎች ምን ያህል እህትና ወንድሞች እንዳሏቸው ሲጠያየቁ ያዳምጡ።
How many brothers and sisters do you have?
I have one brother. How about you?
I don't have any brothers and sisters.
ይህ አስቸጋሪ ቢሆንቦት ብዙም አይጨነቁ። ውይይቱን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ዶና ሬን ስንት ወንድሞችና እህቶች አሉህ? "How many brothers and sisters do you have?" ስትል ጠየቀችው። "How many do you have" የሚለውን ሀረግ የምንጠቀምበት ሰዎች የአንድ ነገር ምን ያህል እንዳላቸው ለመጠየቅ ነው። በውይይቱ ውስጥ የነበረው የመጀመሪያው ጥያቄ ይኸው። ሀረጉን ያዳምጡና ደግመው ይበሉ።
How many brothers and sisters do you have?
ከዚያ ሬ አንድ ወንድም አለኝ፣ "I have one brother" በማለት ምላሽ ሰጠ። ከዚያ ተመሳሳዩን ጥያቄ ለማቅረብ አንቺስ፣ "How about you" የሚል ቀጣይ ጥያቄ አስከተለ። ያዳምጡና ሀረጉን ይድገሙ።
I have one brother. How about you?
ከዚያም ዶና ምንም እህትና ወንድም የለኝም፣ "I don't have any brothers and sisters" ብላ መለሰች። Any የተባለውን ቃል የምንጠቀመው "I don't have" ስንል ነው። ሀረጉን ያዳምጡና ደግመው ይበሉ።
I don't have any brothers and sisters.
በጣም ጥሩ። አሁን የተለያዩ ሰዎች ስለ እህቶቻቸውና ስለ ወንድሞቻቸው ሲጠያየቁ በማዳመጥ እርስዎ ያሉትን ነገር ያመሳክሩ።
How many brothers and sisters do you have?
I have one brother. How about you?
I have one brother and one sister.
How many brothers and sisters do you have?
I don't have any brothers and sisters. How about you?
I have two sisters.
እሺ፣ እንደገና እንሞክር። የእንግሊዝኛ አረፍተ ነገራቱን ያዳምጡና ደግመው ይበሉ። እያንዳንዳቸውን አንድ ጊዜ ይሰማሉ።
How many brothers and sisters do you have?
I have one brother. How about you?
I don't have any brothers and sisters.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱ እንይ እስኪ። አረፍተ ነገራቱን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ስንት ወንድምና እህት አለዎ?
How many brothers and sisters do you have?
አንድ ወንድም አለኝ።
I have one brother.
አንቺስ?
How about you?
ምንም ወንድምና እህት የለኝም።
I don't have any brothers and sisters.
በጣም ግሩም። እሺ፣ አሁን ሰዎች ምን ያህል ወንድሞችና እህቶች እንዳሏቸው እንዴት መጠየቅ እንደሚቻል አውቀዋል። ለዶና ምላሽ በመስጠት ልምምድ ያድርጉ። አንቺስ፣ how about you የሚለውን ቀጣይ ጥያቄ መሰንዘር እንዳይረሱ።
How many brothers and sisters do you have? I don't have any brothers and sisters.
በጣም ግሩም። አሁን ጠቅላላውን ውይይት ዳግም ያዳምጡና መልስዎን ያመሳክሩ።
How many brothers and sisters do you have?
I have one brother. How about you?
I don't have any brothers and sisters.
በጣም ጥሩ። አሁን በእንግሊዝኛ ሰዎች ምን ያህል ወንድሞችና እህቶች እንዳሏቸው መጠየቅ ይችላሉ። የተማሩትን ነገር መለማመድ አይዘንጉ። ጓደኛ ይፈልጉና ምን ያህል አለሽ፣ አለህ በማለት ይጠይቋቸው። በዚህ ክፍል ሰዎች መቼ እንዳገቡ መናገርን ይማራሉ። እስኪ ሁለት ሰዎች መቼ እንዳገቡ ሲያወሩ ያድምጡ።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
ይህ አስቸጋሪ ቢሆንቦት ብዙ ጭንቀት አይግባው። ውይይቱን ከፋፍለን እንዲለማመዱ እናግዞታለን። በመጀመሪያ ኤምሊ መቼ ነበር ያገባኸው? When did you get married ብላ ጋሪን ጠይቀዋለች። ያዳምጡና ሀረጉን ደግሞ ይበሉ።
When did you get married?
ከዚያ ጋሪ በ2002 ነው ያገባሁት፣ I got married in 2002 ብሎ መለሰ። I got married in ካላችሁ በኋላ ዓመተ ምህረቱን በማስከተል መቼ እንዳገባችሁ መናገር ትችላላችሁ። ዓመቱን ስንናገር የመጀመሪያዎቹን ሁለት ቁጥሮች አንድ ላይ አያይዘን እንጠራና ከዚያ ቀጣዮቹን ሁለት ቁጥሮች እናስከትላለን። ቀጣዮቹ ምሳሌዎች አዳምጡ።
1998. 2012.
ነገር ግን ከ2000 እስከ 2009 ያለውን ጊዜ ስንገልጽ ሙሉን ቁጥር አንድ ላይ ነው የምንጠራው። ቀጣዩ ምሳሌ አዳምጡ።
2004. 2008.
ያዳምጡና ሀረጉን ደግሞ ይበሉ።
I got married in 2002.
ኤምሊ ከዛ የሚስትህ ስም ማን ነው? What's your wife's name ስትል ጋሪን ጠይቀዋለች። Wife ሚስት ማለት ሲሆን ባል ለማለት ደግሞ husband እንጠቀማለን። ያዳምጡና ደግሞ ይበሉ።
What's your wife's name?
በመጨረሻ ጋሪ ለኤምሊ ስሟ ሳራ ነው በማለት የሚስቱን ስም ነገራት። ያዳምጡና ደግሞ ይበሉ።
Her name's Sarah.
በጣም ጥሩ። አሁን የተለያዩ ሰዎች መቼ እንደተጋቡ ሲጠያየቁ ያዳምጡና እርስዎ ካሉት ጋር ያመሳክሩ።
When did you get married?
I got married in 1980.
What's your wife's name?
Her name's Maria.
When did you get married?
I got married in 1995.
What's your husband's name?
His name's Sam.
When did you get married?
I got married in 2004.
What's your husband's name?
His name's Frank.
እሺ፣ ያንን እንደገና እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ። እያንዳንዳቸውን አንድ ጊዜ ይሰሟቸዋል።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
በጣም ጥሩ። አሁን እንግሊዘኛውን ምን ያህል እንደሚያስታውሱት እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዘኛ አቻቸውን ይናገሩ። መቼ ነበር ያገባኸው?
When did you get married?
ያገባሁት በ2000 ነው።
I got married in 2002.
የሚስትህ ስም ማን ይባላል?
What's your wife's name?
ስሟ ሳራ ነው።
Her name's Sarah.
በጣም ግሩም። አሁን መቼ እንዳገቡ በእንግሊዝኛ መናገር ይችላሉ። ለኤምሊ ምላሽ በመስጠት ልምምድ ያድርጉ። በ2008 ነው ያገባሁት ይበሉና ስም ፈጥረው ይጠቀሙ።
When did you get married? What's your wife's name?
በጣም ጥሩ። አሁን ጠቅላላውን ውይይት በድጋሚ ያዳምጡና መልስዎን ያመሳክሩ።
When did you get married?
I got married in 2002.
What's your wife's name?
Her name's Sarah.
በጣም ጥሩ። አሁን በእንግሊዝኛ መቼ እንዳገቡ መናገር ይችላሉ። የተማሩትን ነገር መለማመድ አይዘንጉ።
በዚህ ክፍል ሱቅ ገብተው ዕቃ በሚገዙበት ጊዜ ዋጋ እንዴት እንደሚጠይቁ ይማራሉ። ሁለቱ ሰዎች ሱቅ ውስጥ ሲነጋገሩ ያዳምጡ።
Hi, how much is this jacket?
That jacket's 59.99.
Can I try it on?
Of course you can.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ፊዮና ይህ ጃኬት ዋጋው ስንት ነው? How much is this jacket ስትል ጠይቃለች። አንድን ነገር ብቻ በተመለከተ ስናወራ this የሚለውን ቃል እንጠቀማለን። ከአንድ በላይ ስለሆኑ ነገሮች ስናወራ ግን these የተባለውን ቃል እንጠቀማለን። ያዳምጡና ደግሞ ይበሉ።
Hi, how much is this jacket?
በመቀጠል የሱቁ ረዳት "That jacket is" ብሎ ዋጋውን በማስከተል መለሰ። ዋጋው የሚገለጸው ከነጥብ በፊትና በኋላ ያሉትን አሃዞች አነጣጥሎ በመናገር ነው። ስለዚህም 59.99 59 ከ99 ይሆናል። 20.50 ደግሞ 20 ከ50 ይሆናል ማለት ነው። ያዳምጡና ደግሞ ይበሉ።
That jacket's 59.99.
በመቀጠል ፊዮና መሞከር እችላለሁ፣ Can I try it on ስትል ጠይቃለች። ያዳምጡና ደግሞ ይበሉ።
Can I try it on?
በመጨረሻም የሱቁ ረዳት በሚገባ ትችያለሽ፣ of course you can ብሎ መልሷል። ያዳምጡና ደግሞ ይበሉ።
Of course you can.
በጣም ጥሩ። አሁን የተለያዩ ሰዎች ሱቅ ውስጥ ሲነጋገሩ በማዳመጥ ከእርሶ መልስ ጋር ያወዳድሩ።
Hi, how much is this sweater?
That sweater's 24.99.
Can I try it on?
Of course you can.
Hi, how much is that coat?
This coat is 39.99.
Can I try it on?
Of course you can.
Hi, how much are these shorts?
Those shorts are £19.99.
Can I try them on?
Of course you can.
እሺ፣ ደግመን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግሞ ይበሉ። አሁን እያንዳንዳቸውን ሁለት ሁለት ጊዜ ያዳምጣሉ።
Hi, how much is this jacket? Hi, how much is this jacket?
That jacket's 59.99. That jacket's 59.99.
Can I try it on? Can I try it on?
Of course you can. Of course you can.
በጣም ጥሩ። እንግሊዝኛውን ምን ያህል እንደሚያስታውሱ እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ጃኬቱ ስንት ነው?
Hi, how much is this jacket?
ጃኬቱ 59 ከ99 ነው።
That jacket's 59.99.
መሞከር እችላለሁ?
Can I try it on?
በሚገባ።
Of course you can.
በጣም ጥሩ። አሁን ሱቅ ውስጥ የአንድ ዋጋ ዕቃ ስንት እንደሆነ መጠየቅ ይችላሉ። ከሱቁ ረዳት ጋር ያለውን ውይይት ይለማመዱ። የሸሚዙን ዋጋና መሞከር ይችሉ እንደሆነ ይጠይቁት።
That shirt's 19.99. Of course you can.
በጣም ጥሩ። አሁን ጠቅላላውን ንግግር ደግሞ ያዳምጡና መልሶን ያመሳክሩ።
Hi, how much is this jacket?
That jacket's 59.99.
Can I try it on?
Of course you can.
በጣም ጥሩ። አሁን ሸመታ ላይ ሲሆኑ የዕቃዎች ዋጋ ስንት እንደሆነ መጠየቅ ይችላሉ። በዛሬው ክፍል ስንት ሰዓት ላይ ቁርስ እንደሚበሉ have breakfast እንዲሁም ስንት ሰዓት ላይ ራት እንደሚበሉ have dinner መናገርንና መጠየቅን ይማራሉ። ሁለቱ ሰዎች ስለ ምግብ ሰዓቶቻቸው ሲያወሩ ያዳምጧቸው።
Hi, Chris. When do you have breakfast?
I never have breakfast.
When do you have dinner?
I have dinner at 8:45.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። በመጀመሪያ ጄን ክሪስን ስንት ሰዓት ላይ ቁርስ እንደሚበላ have breakfast ነው የጠየቀችው። ያዳምጡና ደግሞ ይበሉ።
When do you have breakfast?
ክሪስ never መቼም ቁርስ እንደማይበላ have breakfast ነው የመለሰላት። ያዳምጡና ደግሞ ይበሉ።
I never have breakfast.
በመቀጠልም ጄን ስንት ሰዓት ላይ እራት እንደሚበላ have dinner ጠየቀችው። ስለ ጊዜ ጥያቄ ለማቅረብ when እና what time መጠቀም እንችላለን። የትርጉም ልዩነት የላቸውም። ያዳምጡና ደግሞ ይበሉ።
When do you have dinner?
ክሪስ ራቱን የሚበላው 8:45 ለሶስት ሩብ ጉዳይ እንደሆነ ነገራት። ያዳምጡና ደግሞ ይበሉ።
I have dinner at 8:45.
በጣም ጥሩ። አሁን የተለያዩ ሰዎች የተለያዩ ምግቦችን ስንት ሰዓት ላይ እንደሚበሉ ሲነጋገሩ በማዳመጥ እርሶ ካሉት ጋር ያመሳክሩ። ኒክ ቁርስ የሚበላው ለአንድ ሰዓት ሩብ ጉዳይ ላይ ሲሆን lunch ምሳ ደግሞ ስድስት ከሩብ ላይ ይበላል።
Hi, Nick. What time do you have breakfast?
I have breakfast at 6:45.
Okay. What time do you have lunch?
I have lunch at 12:15.
እሺ፣ አሁን ደግመን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ሁለት ጊዜ ያዳምጧቸዋል።
When do you have breakfast? When do you have breakfast?
I never have breakfast. I never have breakfast.
I have breakfast at 8:15. I have breakfast at 8:15.
When do you have dinner? When do you have dinner?
I have dinner at 8:45. I have dinner at 8:45.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንደሚያስታውሱት እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ቁርስ የምትበላው ስንት ሰዓት ላይ ነው?
When do you have breakfast?
ቁርስ አልበላም።
I never have breakfast.
ቁርስ የምበላው ሁለት ከሩብ ላይ ነው።
I have breakfast at 8:15.
እራት የምትበላው ስንት ሰዓት ላይ ነው?
When do you have dinner?
እራት የምበላው ለሶስት ሩብ ጉዳይ ላይ ነው።
I have dinner at 8:45.
በጣም ግሩም። አሁን ምግብ ስንት ሰዓት ላይ እንደሚበሉ መጠየቅንና መናገርን ችለዋል። ለጄን ምላሽ በመስጠትና ምግብ ስንት ሰዓት ላይ እንደምትበላ በመጠየቅ ልምምድ ያድርጉ።
When do you have breakfast? When do you have dinner?
በጣም ጥሩ። አሁን ጠቅላላውን ውይይት ደግመው ያዳምጡና መልሶን ያመሳክሩ።
Hi, Chris. When do you have breakfast?
I never have breakfast.
When do you have dinner?
I have dinner at 8:45.
በጣም ጥሩ። አሁን የተለያዩ ምግቦችን ስንት ሰዓት ላይ እንደሚበሉ ሰዎችን በእንግሊዝኛ መጠየቅ ችለዋል። የተማሩትን መለማመድ ያስታውሱ።
በዚህ ክፍል እንዴት የአውቶቡስ ትኬት መቁረጥ እንደሚቻል ይማራሉ። አውቶቡስ መናኸሪያ ውስጥ ያለውን ንግግር ያዳምጡ።
Hi. Can I have a ticket to Birmingham, please? I want to go today.
Here you are. That's £25, please.
ንግግሩ ቢያስቸግሮት ብዙም ጭንቀት አይግባዎት። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያዋ ተናጋሪ ወደ በርሚንግሃም ለመሄድ ትኬት ካርኒ ጠይቃለች። የሆነ ነገር እንዲሰጠን ለመጠየቅ ማግኘት እችላለሁ can I have የሚለውን ሀረግ እንጠቀማለን።
Hi. Can I have a ticket to Birmingham, please?
Today ዛሬ መሄድ እንደምትፈልግ ነው የተናገረችው። ያዳምጡና ደግመው ይበሉ።
I want to go today.
ሁለተኛው ተናጋሪ ደግሞ ይኸው here you are አለ። ይህንን አባባል አንድ ነገር ስንሰጥ እንጠቀምበታለን።
Here you are.
ትኬቱ 25 pounds 25 ፓውንድ እንደሚያስከፍል ተናገረ። ያዳምጡና ደግሞ ይበሉ።
That's £25, please.
በጣም ጥሩ። አሁን ወደ ተለያዩ ቦታዎች ለመሄድ ትኬት የሚገዙ ሰዎችን ያዳምጡና እርስዎ ካሉት ጋር ያመሳክሩ። ጄኮብ አርብ Friday ወደ ማንቸስተር መሄድ ይፈልጋል።
How can I help you?
Hi, can I get a ticket to Manchester, please? I want to go on Friday.
Here you are. That's £20, please.
ኬሊ ነገ tomorrow ወደ ግላስጎ መሄድ ትፈልጋለች።
Hi, can I get a ticket to Glasgow, please? I want to go tomorrow.
Here you are. That's £60, please.
እሺ፣ አሁን ንግግሩን እንሞክረው። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግሞ ይበሉ። እያንዳንዳቸውን ሁለት ጊዜ ያዳምጧቸዋል።
Can I have a ticket to Birmingham, please? Can I have a ticket to Birmingham, please? I want to go today. I want to go today.
Here you are. Here you are. That's £25, please. That's £25, please.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እኔ አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ ትርጉማቸውን ይበሉ። እባክዎ የበርሚንግሃም ትኬት ይሰጡኛል?
Can I have a ticket to Birmingham, please?
መሄድ የምፈልገው ዛሬ ነው።
I want to go today.
ይኸው።
Here you are.
25 ፓውንድ ነው።
That's £25, please.
በጣም ጥሩ። እንዴት የአውቶቡስ ትኬት እንደሚጠይቁ አውቀዋል። የአውቶቡስ ትኬት ሻጭ ሆነው ለመጀመሪያዋ ተናጋሪ ምላሽ በመስጠት ልምምድ ያድርጉ።
How can I help you? Here you are. That's £20, please.
ጥሩ። አሁን ጠቅላላውን ውይይት አንዴ ያዳምጡና መልስዎን ያመሳክሩ።
Hi. Can I have a ticket to Birmingham, please? I want to go today.
Here you are. That's £25, please.
በጣም ግሩም። በዚህ ክፍል ስለ እቅድና አንዳች ነገር ለማከናወን ሁኔታዎችን ስለማመቻቸት እንዴት ማውራት እንደሚቻል ይማራሉ። ሁለት ጓደኛሞች ስለ እቅዶቻቸው እያወሩ ነው። ሁለተኛዋ ተናጋሪ ወዴት እንደምትሄድ ያዳምጡ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
ንግግሩን ካልተረዱት አይጨነቁ። ውይይቱን እንከፋፍለውና ደግመው እንዲሉት ጊዜ እንሰጥዎታለን። ክሪስ ፔኒን ምን እንደምታደርግ ጠየቃት።
What are you doing today?
የወደፊት ጊዜን ለመጠቆም እንደ this evening እና tonight ያሉ ጊዜ ገላጭ ቃላትን በአረፍተ ነገር መጨረሻ ላይ መጠቀም ይችላሉ።
What are you doing this evening? What are you doing tonight? What are you doing tomorrow?
ፔኒ ወደ ገበያ እንደምትሄድ ተናግራለች። መሄድ ያቀድንበትን ቦታ ለመግለጽ I am going to እንጠቀማለን።
I'm going to the market.
ወደ ሱቆች the shops፣ ወደ ባህር ዳርቻ beach ወይም ወደ ትምህርት ቤት to school እሄዳለሁ ማለትም እንችላለን።
I'm going to the shops. I'm going to the beach. I'm going to school.
ከዚያም ክሪስ ፔኒን ኋላ ላይ መገናኘት ይችሉ እንደሆነ "Are you free later?" ሲል ጠየቃት።
Are you free later?
ፔኒ "Yes" አዎ ስትል በአዎንታ መለሰች። ጠቆም ለማድረግ "Let's" ብላ ጀመረች። ተገናኝተው አንዳች ነገር እንዲያደርጉ "do something" አለች። ያዳምጡና ደግሞ ይበሉ።
Yes, let's do something.
ትርፍ ጊዜ ከሌለዎት በትህትና "Sorry" በማለት አሉታዊ መልስ መስጠት ይችላሉ።
No, sorry, I'm not free later.
በጣም ጥሩ። አሁን ሶፊያና ፖል ነገ ምን እንደሚያደርጉ ሲነጋገሩ ያዳምጡ። ፖል ምን ያደርጋል?
What are you doing tomorrow?
I'm working all day.
Me too.
ፖል ስለሚያደርገው ነገር እያወራ ነው። Am ካለ በኋላ work የሚለው ቃል ላይ ing ጨምሮበታል። Meet መገናኘት ወይም visit መጎብኘት የመሳሰሉ ድርጊት ገላጭ ቃሎችንም መጠቀም ይቻላል።
I'm meeting my friend. I'm visiting my friend.
እሺ፣ እስኪ አሁን ደግመን እንሞክረው። እንግሊዝኛውን ያዳምጡና ደግሞ ይበሉ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
በጣም ጥሩ። አሁን የምትለማመዱበት ጊዜ ነው። አረፍተ ነገሮቹን በአማርኛ አዳምጡና የእንግሊዝኛ አቻቸውን በሉ። ምን ያህል ታስታውሱ ይሆን? ዛሬ ምን ታደርጊያለሽ?
What are you doing today?
ገበያ ሄዳለሁ።
I'm going to the market.
ኋላ ላይ ነፃ ነሽ?
Are you free later?
አዎ፣ እስኪ የሆነ ነገር እናድርግ።
Yes, let's do something.
ግሩም! ስለ ወደፊት ውጥኖችዎ እንዴት መናገር እንደሚችሉ ተምረዋል። ለክሪስ ወደ ገበያ እንደሚሄዱ በመናገር ይለማመዱ። ከዚያም አንዳች ነገር ስለማድረግ ይጠቁሙ።
What are you doing today? Are you free later?
በጣም ጥሩ። አሁን ሙሉውን ውይይት ያዳምጡና መልስዎን ያመሳክሩ።
What are you doing today?
I'm going to the market.
Are you free later?
Yes, let's do something.
በጣም ጥሩ። ስለ ወደፊት ውጥኖችዎ በእንግሊዝኛ ማውራት ችለዋል። በዚህ ክፍል ስለ እቅድና አንዳንድ ነገር ለማከናወን ሁኔታዎችን ስለማመቻቸት እንዴት ማውራት እንደሚቻል ይማራሉ። ክሪስ እና ፔኒ ዛሬ ለመገናኘት ተስማምተዋል። ሰዓት መምረጥ ይቀራቸዋል። ስንት ሰዓት ለመገናኘት እንደወሰኑ ለማወቅ ይህንን ያዳምጡ።
What time should we meet?
7 is good for me.
That's good for me too.
Great. Let's meet then.
የተነጋገሩትን ካልተረዱት አይጨነቁ። ውይይቱን እንከፋፍለውና እንዲለማመዱት እናግዝዎታለን። ክሪስ ፔኒን ስንት ሰዓት ላይ መገናኘት እንዳለባቸው ጠየቃት። ያዳምጡና ደግሞ ይበሉ።
What time should we meet?
ፔኒ 7 1 ሰዓት good ተስማሚ ነው አለች። ያዳምጡና ደግሞ ይበሉ።
7 is good for me.
7 1 ሰዓት ላይ ክሪስም ይመቸዋል። መልሱም ተመሳሳይ ነው። ከአንድ ሰዓት ይልቅ ለማለት that የሚለውን ቃል ተጠቅሟል። ይህም በዚያኑ ሰዓት ማለት ነው። መስማማቱን ለመግለጽ መጨረሻ ላይ too አስገብቷል።
That's good for me too.
ሰዓቱ ካልተመቸው በአሉታ መመለስም ይችላሉ። ስለዚህም not እንጠቀማለን። አረፍተ ነገሮቹን በትህትና sorry በማለት እንጀምራለን። ያዳምጡና ደግሞ ይበሉ።
Sorry, 7 is not good for me. Sorry, that's not good for me.
አሁን ደግሞ በዚህ ሰዓት ይሁን ማለት አይርሱ። ይህንን ለመግለጽ how about ን መጠቀምና ከዚያም ጊዜን ለመግለጽ እንደ 2 ሰዓት 8 ወይም ነገ tomorrow ማስከተል ይችላሉ።
How about 8? How about tomorrow?
በአረፍተ ነገሩ መጠናቀቂያ ላይ ፔኒ በጣም ጥሩ፣ ያኔ እንገናኝ ብላለች።
Great. Let's meet then.
በጣም ጥሩ። ሶፊና ፖል የሚስማማቸውን ሰዓት ሲመርጡ በማዳመጥ የተማሩትን ይከልሱ። ስንት ሰዓት ላይ ለመገናኘት ወሰኑ?
What time should we meet?
2 o'clock is good for me.
Sorry, that's not good for me. How about at 5?
OK, let's meet at 5.
ፖል 8 ሰዓት እንደሚመቸው ተናገረ። ሶፊ ግን አይመቻትም። That የሚለውን ቃል የተጠቀመች ሲሆን በዚያን ጊዜ ማለት ነው።
Sorry, that's not good for me.
ከዚያም የሚመቻትን ጊዜ 11 ሰዓት ላይ at 5 ስትል ተናገረች። ግምት ለማስቀመጥ በኋላ after፣ በፊት before ወይም አቅራቢያ around ማለትም ትችል ነበረ።
How about after 5? How about before 7? How about around 8?
እሺ፣ እስኪ ደግመን እንሞክር። የእንግሊዝኛውን አረፍተ ነገር ያዳምጡና ደግሞ ይበሉ።
What time should we meet?
7 is good for me.
That's good for me too.
Great. Let's meet then.
በጣም ጥሩ። አሁን እንግሊዝኛውን ምን ያህል እንዳስታወሱ እንይ። አረፍተ ነገሮቹን በአማርኛ ያዳምጡና የእንግሊዝኛ አቻቸውን ይበሉ። ስንት ሰዓት ላይ እንገናኝ?
What time should we meet?
1 ሰዓት ላይ ይመቸኛል።
7 is good for me.
እኔም ይመቸኛል።
That's good for me too.
በጣም ጥሩ፣ ያኔ እንገናኝ።
Great. Let's meet then.
ግሩም! ሊያከናውኗቸው ስለወጠኗቸው ነገሮች መናገር ችለዋል። 1 ሰዓት ላይ መገናኘት እንደሚችሉ ለክሪስ በመናገር ይለማመዱ። እቅዱን let's በማለት ማጠናቀቅ አይዘንጉ።
What time should we meet? That's good for me too.
በጣም ጥሩ። ከአንድ ሰው ጋር የሚገናኙበትን ሰዓት በእንግሊዝኛ ማመቻቸት ችለዋል።
በዚህ ክፍል ራስዎን ማስተዋወቅን ይማራሉ።
ሁለት ሰዎች ስለ ስራቸው ሲጠያየቁ ያድምጡ።
Hi, James. What do you do?
I'm an engineer. How about you, Amanda?
I'm a farmer.
ይህ አስቸጋሪ ቢሆንቦት ብዙም ጭንቀት አይግባው። ውይይቱን ከፋፍለን እንዲለማመዱት እናግዞታለን። የመጀመሪያዋ ተናጋሪ ምንድን ነው የምትሰራው? What do you do ብላ ጠይቃለች። ይህ ሰዎች ምን እንደሚሰሩ ለማወቅ የምናቀርበው ጥያቄ ነው። ሀረጉን ያዳምጡና ደግመው ይበሉ።
What do you do?
ሁለተኛው ተናጋሪ መሐንዲስ an engineer መሆኑን ተናግሯል። እርስዎም I'm ብለው ከዛ የሚሰሩትን ስራ በማስቀጠል መናገር ይችላሉ። ያዳምጡና ሀረጉን ደግመው ይበሉ።
I'm an engineer.
ከዚያ የመጀመሪያዋን ተናጋሪ ተመሳሳይ ጥያቄ ጠይቋታል። ሌላኛው ሰው ላቀረበለው ጥያቄ በተመሳሳይ እንዲመለስሎት ከፈለጉ አንተስ ወይንም አንቺስ how about you ብለው መጠየቅ ይችላሉ። ሀረጉን ያዳምጡና ደግመው ይበሉ።
How about you?
የመጀመሪያዋ ተናጋሪ አርሶ አደር ናት። ስለዚህም I'm አለችና ገበሬ a farmer የሚለውን በማስቀጠል ስራዋን ተናግራለች። ሀረጉን ያዳምጡና ደግሞ ይበሉ።
I'm a farmer.
በጣም ጥሩ። አሁን ሌሎች ሰዎች ምን እንደሚሰሩ ሲጠያየቁ በማዳመጥ እርስዎ ካሉት ጋር ማመሳከር ይችላሉ። ክሌር መምህር a teacher ስትሆን አሊስ ደግሞ የሽያጭ ሰራተኛ a salesperson ናት።
Hi, Claire. What do you do?
I'm a teacher. How about you, Alice?
I'm a salesperson.
ማርክ የግንባታ ሰራተኛ a builder ሲሆን ፒት ደግሞ ዶክተር a doctor ነው።
Hi, Mark. What do you do?
I'm a builder. How about you, Pete?
I'm a doctor.
እሺ፣ እንደገና እንሞክራለን። የእንግሊዝኛ አረፍተ ነገሮቹን ያዳምጡና ደግመው ይበሉ።
Hi, James. What do you do?
I'm an engineer. How about you, Amanda?
I'm a farmer. Hi, James. What do you do?
I'm an engineer. How about you, Amanda?
I'm a farmer.
መልካም። እንግሊዝኛውን ምን ያህል እንደሚያስታውሱት ደግሞ እንመልከት። አረፍተ ነገሮቹን በአማርኛ ያዳምጧቸውና የእንግሊዝኛ አቻቸውን ይናገሩ። Hi ጄምስ፣ ምንድን ነው የምትሰራው?
Hi, James. What do you do?
መሐንዲስ ነኝ።
I'm an engineer.
አንቺስ አማንዳ?
How about you, Amanda?
አርሶ አደር ነኝ።
I'm a farmer.
አሁን ጠቅላላውን ውይይት እንደገና ያዳምጡ።
Hi, James. What do you do?
I'm an engineer. How about you, Amanda?
I'm a farmer.
ጥሩ። በእንግሊዝኛ ምን እንደሚሰሩ መናገርና ሌሎች ሰዎችን መጠየቅ ይችላሉ። የተማሩትን መለማመድም ያስታውሱ።